የሐዋርያት ሥራ ምዕራፍ 8፣ የሐዋርያት ሥራ ምዕራፍ 8 ከቁጥር 1 እስከ 8 ያለውን ነው። አብረን ተስማምተን እናነባለን። በአንድ መስመር ተያይዘን እንድንሄድ ጌታ የተባረከ ይሁን። እሺ፣ አነበዋለሁኝ። የሐዋርያት ሥራ ምዕራፍ 8 ከቁጥር 1 እስከ 8። በዚያ ቀንም በኢየሩሳሌም ባለች ቤተ ክርስቲያን ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበረ። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ። የተበተኑትም ቃሉን እየሰበኩ ዞሩ። እስቲ ዞሩ በሉ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም ፊልጶስን ቃሉን በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ፣ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙ ሰዎች ይወጡ ነበርና፣ ብዙም ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። ታላቅ ደስታ ሆነ በሉ። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን። ጌታ ጥንት የሠራህ፣ ትላንትና፣ ዛሬ፣ ነገ እስከ ዘላለም ተመልሰህ እስከ ፍጻሜ ድረስ እስከምትመለስ ድረስ ሕያው ቃል ስለሚሠራ፣ ኢየሱስ ስለምታድን፣ ኢየሱስ ከእስራት ስለምትፈታ እናመሰግንሃለን። ጌታ ሆይ፣ የዚህ የአንተ የመስቀል ሥራ ውጤቶች ነን። ዛሬ በዚህ ስፍራ በወግ በማዕረግ በቤትህ ያቆምከን ጌታ፣ ቃልክን እንድንካፈል ጌታ የመስቀሉ የሥራ ፍሬዎች ነንና እናመሰግንሃለን። ዛሬም ጌታ እግዚአብሔር ሆይ፣ በዚህ በመስቀል ሥራ ታምነው ጌታ እግዚአብሔር ሆይ ቃልህን በጊዜ በሰጣቸው ጊዜና ሰዓት ጌታ በታማኝነት አደራቸውን ተወጥተው ለእኛ አደረሱን። እኛም ደግሞ ለሌሎቹ ጌታ እግዚአብሔር ሆይ አድራሽ እንድንሆን ዛሬ መንፈስህ እንዲረዳን እንለምንሃለን። የእኔ ጌታ እጸልያለሁ። ዛሬ ጌታ እግዚአብሔር ሆይ ቤተ ክርስቲያን በዚህ ምድር ላይ በመቆየታ ያለህን ትልቅ አጀንዳ እኔና ትውልዴ አብረን ጌታ እግዚአብሔር ሆይ የምንሰማበት ጆሮቻችን እንዲከፈቱ እንለምንሃለን፣ እንለምንሃለን። የኔ ጌታ የሚኖረንን ጊዜ ሁሉ ባርክልን። ክብር ላንተ ይሁን፣ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። በዚህ አሁን ባነበብኩት ክፍል መሰረት በዚህ በሐዋርያት ሥራ ላይ ስንመለከት ከሐዋርያም ሥራ በፊት ጌታ ኢየሱስ ክርስቶስ በአራቱ ወንጌላቶች ላይ ለሐዋርያቶቹ አደራ አደራ ይላቸው የነበረው ይህንን የወንጌል አደራ፣ እሱ በመስቀል ላይ የፈጸመውን የደህንነት ሥራ ሰዎች ተናግረው እንዲድኑ፣ ሰዎች ሰምተው ከዘላለም እስራት ነፃ እንዲወጡ ጌታ ኢየሱስ ክርስቶስ በአራቱም ወንጌሎች አደራ ይላቸው ነበረ። ያንን አደራ ያልበሉ፣ ያንን አደራ ታማኞች የሆኑ በዘመናቸው ወንጌልን ተናግረው አለፉ። ያ ወንጌል ይሰራል። ዛሬም እኛን አድኖናል። ዛሬ ይሄ ትውልድ ተረኛ ነው። እኔ ተረኛ ነኝ። ጌታ በአራቱም ወንጌላቶች ላይ የሰጠውን አደራ በመጨረሻም ሲሄድ የተናገራቸው በሐዋርያት ሥራ ምዕራፍ 1 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። እስቲ ኃይልን ትቀበላላችሁ በሉ። ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ይህንን የመጨረሻ ቃል ከተናገረ በኋላ እያዩት ጌታ ኢየሱስ ክርስቶስ አረገ፣ አረገ። እያዩት ደግሞ እየተገረሙ ሲያዩት መላእክቶች ደግሞ ሲሄድ እንዳያችሁት እንዲሁ ይመጣል። ጌታ አንድ ቀን ስራውን ሊፈትሽ ይመጣል። የሰጠንን አደራ ኢቫሉዌት ሊያደርግ አንድ ቀን ተመልሶ ይመጣል።
በመስቀል ላይ የተፈጸመው፣ በደም የተከፈለው፣ ሰዎች ይድኑ ዘንድ ከእግዚአብሔር ዘንድ እንታረቅበት ዘንድ የተከፈለውን ዋጋ ጌታ evaluate ሊያደርግ ሊሰበስብ ንብረቱን ይመጣል። እስከዛ ግን የሚሰበሰቡትን እርሱ በመስቀል ላይ ፈጽሞ የሄደውን የደህንነት ስራ አደራ የተሰጠው ለሰው ነው ማለት ነው። እስቲ ለእኔ ነው በሉ። እስቲ ለእኔ ነው በሉ። እግዚአብሔር የተባረከ ይሁን። ስለዚህ መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 1 ላይ ተስፋውን እንዲጠብቁ ጌታ ተናገራቸው። በምዕራፍ 2 ላይ መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ ከወረደባቸው በኋላ ሐዋርያቶቹ እንደ ቀድሞ አልሆኑም። መንፈስ ቅዱስ የወረደባቸው፣ ጌታ የተባረከ ይሁን። ይህንን የክብር ወንጌል bold ሆነው እንዲመሰክሩ ኢየሱስ ክርስቶስ የሰጠውን ተስፋ በቃል፣ በስራ፣ በድንቅ፣ በተአምር፣ በምልክት በሰው ውስጥ ሆኖ የሚፈጽመው ጌታ በእነሱ ስራውን ጀመረ በሐዋርያት ሥራ ምዕራፍ 2 ላይ። ከዛ በኋላ በኢየሩሳሌም የተጀመረው revival እየተቀጣጠለ ሲሄድ ምዕራፍ 6 ላይ ስንመጣ ስራው በዛ። ስራው በበዛ ጊዜ ሐዋርያቶች ለእግዚአብሔር ቃልና ለጸሎት ልንተጋ ይገባናል። ስለዚህ እምነትና መንፈስ ቅዱስ የተሞላባቸውን ሰዎች አገልግሎቱን እንዲካፈሉ ሰባት ደቀ መዛሙርት፣ ሰባት ዲያቆናት አገልጋዮች ሾሙ። እግዚአብሔር የተባረከ ይሁን። ስለዚህ እዛው ምዕራፍ ላይ በምዕራፍ 6 ላይ እስጢፋኖስ መንፈስ ቅዱስን ተሞልቶ ሰዎች ሊመልሱ እስከማይችሉ ድረስ በድንቅና በተአምር ሰዎች መናገር እስከማይችሉ ድረስ ወንጌልን ይናገር ነበረ። ስለዚህ ለምንድን ነው ስደት የተነሳው የሚለውን ነገር እንመለከት። አንደኛ፣ ስደት ለምንድን ነው የተነሳው? ስደት መከራ፣ ስቃይን መቀበል፣ ስለ ወንጌል፣ ስለ እምነት ዋጋ መክፈል ነው። እውነት ነው፣ እውነት ነው። ይህንን እውነት በምንም አልቀይርም። ይሄ መከራ ነው። ወንጌል ደስታ አለው። ወንጌል የዘላለም ሕይወት አለው። ወንጌል ክብር ነው። ወንጌል ብርሃን ነው። ነገር ግን ደግሞ ስደትም አለው። በዚህ በምዕራፍ 7 ላይ፣ በምዕራፍ 6 ላይ እስጢፋኖስ የጀመረው አገልግሎት ወደ ምዕራፍ 7 ደግሞ አጠቃላይ መጽሐፍ ቅዱሱን በአንድ chapter ጠቀለለው። እስጢፋኖስን እግዚአብሔር ይባርከው። እስቲ እስጢፋኖስን እግዚአብሔር ይባርከው በሉት። እንዴ በሉ እንጂ። እግዚአብሔር የተባረከ ይሁን። ይህ የእግዚአብሔር ሰው በመንፈስ ቅዱስ ኃይል በድፍረት የክብርን ወንጌል እየመሰከረ ሳለ ተቃውሞ ተነሳ። ሰዎች፣ ጸሐፍቶች፣ ፈሪሳውያን ተቃውሞ ተነሳ። ወገኖቼ፣ ሰው በራሱ አመፅ የሚያስነሳበት አቅምና ጉልበት የለውም። ነገር ግን አእምሮውን ለክፉ ነገር በስተጀርባ የሚሰራ ሰይጣን ሰዎች ወንጌልን ሰምተው እንዳይድኑ ለአመፅ ሰዎችን አስነሳ። ይህንን የእግዚአብሔር ሰው በድንጋይ ተወግሮ ሞተ። ጌታ ኢየሱስ ክርስቶስ ሐዋርያቶቹን ገና ወንጌል ከማገልገላቸው በፊት በማቴዎስ ወንጌል ምዕራፍ 23 ላይ ከአንዱ ከተማ ወደ ሌላ ከተማ ለዚህ ወንጌል እንደሚሰደዱ ጌታ ተናግሯል። በዮሐንስ 16:13ም ላይ ጌታ አስቀድሞ ተናግሯል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ ይላል ዮሐንስ ወንጌል 16:33 ላይ። እስጢፋኖስ በመንፈስ ቅዱስ ኃይል የሰበከውን ይሄንን የመስቀሉን ሞትን ትንሣኤ ድል አድርጎ የተነሳውን የክርስቶስ ኢየሱስን ወንጌል እየሰበከ ሕይወቱ መስዋዕት ሆነ፣ መስዋዕት ሆነ። ወገኖቼ፣ አገልጋዮች ሊሞቱ ይችላሉ። አገልጋዮች በአንድ ቦታ በክልል ሊታሰሩ ይችላሉ። ወንጌል ግን አይታሰርም። አሜን እንላለን። የወንጌሉ ባለቤት እርሱ በዙፋኑ ላይ የጌቶቹ ሁሉ ጌታ፣ ምላስ፣ አንደበት፣ ጉልበት ሁሉ የሚያንበረክክ የኃያላን ሁሉ ኃያል እሱ ክርስቶስ በዙፋኑ ላይ ስላለ ወንጌሉን በምድር ላይ operate የሚያደርገው ሃሌሉያ! የዚህ ወንጌል ባለቤት እሱ በዙፋኑ ላይ አለ። አሜን እንላለን። ስለዚህ ወንጌል በዘመን ሁሉ ተገፍቷል። ነገር ግን ገፊዎቹ ሲገፉ ራሳቸው ተገፍተው አልፈው ቀርተዋል። ወንጌል ግን እየጣሰ እዚህ ደርሷል። ክብር ሁሉ ለእግዚአብሔር ይሁን። እስቲ ጉባኤው አሜን ይበል፣ አሜን ይበል። ኦ ወገኖች፣ ይህንን ቃል ዛሬ ስናገር በዚህ ዘመን በጣም comfort ሆነን ልንኖርበት ያለን ዘመን ስለሆነ ስለ ስደትና ስለ መከራ ሁሉ ሰው ፕሮቶኮሉን ጠብቆ ለመኖር ያለበት ዘመን ነው። ነገር ግን ወንጌል ኃይል አለው፣ ክብር አለው። ወንጌል compromise ሳይደረግ በክብር በኃይል በመንፈስ ቅዱስ ሲሰበክ ተቃውሞ አለ፣ የሚፈርስ ኃይል ስላለ። አሜን እንላለን፣ አሜን እንላለን። ስለዚህ ለዚህ ወንጌል ሕይወታቸውን የሰጡት እናት አባቶች፣ ታላላቆች፣ ትናናሾች፣ ግማሹ ለአውሬ ተሰጥቶ፣ ግማሹ በመጋዝ ተሰንጥቆ፣ ግማሹ በፈላ ዘይት ተሰንጥቆ ተቃጥሎ፣ ከዛ ይልቅ የክርስቶስ የክብሩን ዙፋን እያዩ ፊታቸው እያበራ ሕይወታቸውን ላመኑት ጌታ ሰጥተው አለፉ። አሜን እንላለን። ስለዚህ ወገኖቼ እስጢፋኖስን በምዕራፍ 7 መጨረሻ ላይ 59 ላይ እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበረ። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ጮኸ ይላል። ጮኸ ይላል። ጌታ ኢየሱስ ክርስቶስ በመስቀል ላይ ሆነው ወደ ታች ሲመለከት ይቅር በላቸው እንዳለ፣ ምክንያቱም ክቡር የሆነውን በእግዚአብሔር አምሳል የተፈጠረን ሰው ለዚህ አመፃ የሚያደርገው የትኛው ኃይል እንደሆነ ጌታ ስለሚያውቅ ይቅር በላቸው አለ። እንደ ጌታው እስጢፋኖስም ድንጋይ እየተወገረ ይቅር በላቸው አለ። ክብር ሁሉ ለእግዚአብሔር ይሁን። አሜን እንላለን። እንዴት ይሄ ወንጌል እንዴት ቢገባው ነው? እንዴት ቢገባው ነው? አንዳንዶቻችን ምናልባት እንደው ሰው ፊቱ እንዲህ ያደረገብኝ እንኳን ብለን እናጉረመርም ይሆን? እግዚአብሔር ይቅር ይበለን። እግዚአብሔር ይቅር ይበለን። ነገር ግን ይህ የእግዚአብሔር ሰው ድንጋይ ናዳ እየወረደበት እዚህ ይህ ስጋ በትንሣኤው ኃይል የሚከብረው ይህን ስጋ ለጌታ አሳልፎ ስለሰጠ ድንጋይ ናዳ እየወረደበት የእግዚአብሔርን ልጅ የናዝሬቱ ኢየሱስን በአብ ቀኝ በክብር ሆኖ አየው፣ ነፍሱን ሰጠ። ኦ እንዴት የሚገርም ወንጌል ነው! እንዴት የሚገርም ወንጌል ነው! ወገኖቹ፣ ሕይወቱን እሱ ሰጠ። ለማገልገል በጸሎት ይተጉ እንደነበረ ወንድማቸውንም እስጢፋኖስ ሰማዕታት የሆነውን በጸሎት የተጉ በኢየሩሳሌም ቀበሩት። ሰማዕታት የሆነውን ወንድማቸውን አብረው ሲጸልዩ ሲያገለግሉ የነበሩት በኢየሩሳሌም የተረፉት ቅዱሳን ለጸሎት መንፈስ ቅዱስን ለመቀበል ይተጉ እንደነበረ፣ ወንጌልን አብረው ለመስራት ይተጉ የነበረ ይህ የእግዚአብሔር ሰው ሰማዕታት በሆነ ጊዜ በጸሎት የተጉ ቀበሩት። በጸሎት ስንተጋ የእግዚአብሔርን ድምፅ እንሰማለን። በጸሎት ስንተጋ ወገኖች፣ በመከራም ጊዜ እግዚአብሔር ያቆማል። አሜን እንላለን። በመከራ ጊዜ በጸሎት የተጉ ቀበሩት። ስለ ወንጌል ራሱን መስዋዕት ያደረገ በመቃብራችን ላይ ምን ይሆን ይወራል? በእኔና በእናንተ መቃብር ላይ አንድ ቀን ተጠርተን ስንሄድ ምን ይወራል? ይህ ሰማዕታት የሆነ እግዚአብሔር ሰው በጸሎት የተጉት ወንድማቸውን ያ ፊቱ እያበራ ያገለግል የነበረ ሰው፣ ሃሌሉያ፣ ሰዎች ሊናገሩ እስከማይችሉ የሚወጣው ካፉ የጸጋ ቃል ድንቅ ተአምር የሚያደርግ የእግዚአብሔር ሰው በእንደዚህ ያለፈ። ጌታ እነዛ ድንጋይ የሚወግሩትን እጃቸውን እዛው ላይ ማድረቅ አይችልም ነበረ? እዛው ላይ freeze ማድረግ አይችልም ነበረ? ይችላል። ነገር ግን የወንጌል ናዳ ከክርስቶስ ኢየሱስ ፍቅር እንደማይለይ እስጢፋኖስን ኢየሱስ ተወራረደበት። አሜን እንላለን ወገኖቼ። ሳኦል እስጢፋኖስም ከሞተ በኋላ ጳውሎስ ሐዋርያ የተባለ፣ ሐዋርያ ከመሆኑ በፊት ይተባበር የነበረ ሰው ክርስቲያኖችን በየቤቱ እየገባ ያሳድድ ነበረ። ወደ ሁሉም ቤት እየገባ ወንዶቹንም ሴቶቹንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ ይላል። ወገኖቼ፣ ቅድም እንዳልኩት ሰዎች ቢታሰሩ፣ ሰዎች ቢሞቱ፣ ወገኖቼ ወንጌል አይሞትም። እስቲ አይሞትም በሉ። ሰው ቢታሰር ወንጌል አይታሰርም። አሜን እንላለን። ዛሬ ማለዳ ለእኔና ለእናንተ ባላችሁበት ስፍራ፣ በምትውሉበት ስፍራ ይሄን የክብር ቃል ወንጌል ልትዘሩበት የተሰጣችሁን አንደበት ምን ይሆን እያስፈራራችሁ ዚፕ እያደረገ ያላችሁ? ይህ የእግዚአብሔር ሰው ግን በድንጋይ ተወግሮ ሞተ። ከዛ በኋላ ታላቅ ስደት ሆነ በኢየሩሳሌም። ምክንያቱም ወደ ዓለም ሁሉ ወንጌል ይሂድ ያለ ጌታ ከኢየሩሳሌም ተነስቶ ወንጌል ወደ ይሁዳ፣ ወደ ሰማርያ እስከ ምድር ዳርቻ መሄድ ስለነበረበት ወገኖቼ፣ በቤተ ክርስቲያን ላይ ታላቅ ስደትን ቢመጣ እግዚአብሔር ነገርን ለበጎ ቀየረው። አሜን እንላለን ወገኖቼ። ሁለተኛ የመበተኑ ውጤት ምን ሆነ ስንል፣ የመበተኑ ውጤት የተበተኑትንም ቃሉን እየሰበኩ ዞሩ። እስቲ እየሰበኩ ዞሩ በሉ። እስቲ በሉት፣ በሉት። ጌታ የተባረከ ይሁን። ይህንን ስንል ዛሬ የእግዚአብሔር መንፈስ ለዚህ ጉባኤ በእያንዳንዳችሁ ላይ የሚያመጣው ታላቅ revival አለ። ይህንን በእምነት እናገራለሁኝ። እነዛ ተበትነው ይህንን ካደረጉ ይሄ generation ደግሞ ሊያደርግ ይችላል። ወገኖቼ፣ ምንም አይነት ተጽዕኖ በቤተ ክርስቲያን ላይ፣ በቅዱሳን ላይ ቢመጣ ጌታም ተናግሯል። እኔ እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አይችሏትም ይላል የማቴዎስ ወንጌል ምዕራፍ 16 18። የገሃነም ደጆች በቅዱሳን ላይ፣ በእግዚአብሔር አገልጋዮች ላይ የሚደረግ ሟርት፣ በእግዚአብሔር ሕዝብ ላይ ሕይወቱን ለማግደፍ በእግዚአብሔር ሕዝብ ላይ የሚደረግ ወጥመድ፣ ሟርት የገሃነም ደጆች ሊቋቋሟት አይችሉም። እስቲ አሜን በሉ። እስቲ ለዚህ ጌታ እልል በሉ። እናገራለሁኝ በዚህ ማለዳ ዛሬ በዚህ ስፍራ አውጃለሁ። በፊታችሁ ላይ ወንጌል እንዳትናገሩ ተግዳሮት ያለባችሁ ሰዎች ብትኖሩ፣ በስራ ቦታችሁ ቢሆን፣ በዘመድ አዝማድ ቢሆን፣ በማናቸውም መንገድ የሚመጣ ተግዳሮት የምስራች ወንጌልን የገሃነም ደጆች አይቋቋሟትም፣ እናንተንም አይቋቋሟችሁም። እግዚአብሔር የተባረከ ይሁን። አሜን እንላለን። ስለዚህ ተበተኑ ይላል። እስቲ ተበተኑ በሉ። እስቲ ተበተኑ በሉ። ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። እስቲ ይሄን ቃል ዛሬ ደጋግመን እንለዋለን። ተበተኑ በሉ እስቲ። ተበተኑ። ልክ እንደዚህ ነው መበተን። ንፋስ ገበሬ ሲዘራ ዘሩን ንፋስ እየወሰደ እንደሚበትነው፣ መሬት ላይ ወድቆ ፍሬ እንደሚያፈራ፣ እነዚህም በኢየሩሳሌም ይህንን አደራ የተቀበሉ ሐዋርያቶች በዚህ ስደት መበተን ምክንያት ገበሬ ዘሩን እንደሚዘራ፣ ሃሌሉያ፣ መንፈስ ቅዱስ በክርስቶስ ኢየሱስ የተሰጣቸውን ይህንን ወንጌል አደራ ከኢየሩሳሌም ተንቀሳቅሰው ጌታ የተናገረውን ነገር ይፈጸም ዘንድ፣ ኢየሱስ የሰጣቸውን አደራ ይፈጽሙ ዘንድ ተበተኑ፣ ወንጌሉን ዘሩት። ክብር ሁሉ ለእግዚአብሔር ይሁን። አሜን። ስለዚህ የተዘራ ውጤት እንደሚያመጣ፣ የተበተነ እንደሚበቅል፣ በእነሱ ውስጥ የሰራ የእግዚአብሔር መንፈስ በሌሎቹም ደግሞ ይህንኑ በእነሱ ላይ የበቀለውን ሃሌሉያ ወንጌል ይዘሩ ዘንድ ተበተኑ። አሜን እንላለን። እግዚአብሔር ይህንን ጉባኤ ለወንጌል ስራ በስራችሁ ቦታ፣ በምትሄዱበት ቦታ ሐዋርያቶች እንደዚህ ተበትነው ዘርን እንደዘሩ በአንደበቶቻችሁና በእጆቻችሁ ላይ የክብርን ወንጌል እግዚአብሔር ይዝራባችሁ። ኧረ አሜን በሉ። የክብርን ወንጌል እግዚአብሔር ይዝራባችሁ፣ ይዝራባችሁ። አሜን እንላለን። ጠዋትም ብያቸዋለሁ። ትላንትና ከአንድ ወንድም ጋር ስንጫወት እንሰት የተከለ ገበሬ እንሰትን ያመርታል። ሌላም ዘር የዘራ ገበሬ ያንኑ ፍሬ ያመርታል። ያ ፍሬ ግን እንሰቱም ሆነ ሌላውን ዘር የሚቀር ጊዜያዊ የሚጠፋ ነው። ነገር ግን የወንጌል ዘር ሰውን ለዘላለም በእግዚአብሔር ቤት ይተክላል። ዛሬ ወንጌልን ለሰዎች ስናካፍል፣ እናንተ ስታካፍሉ፣ ስትዘሩ ለዘላለም ሕይወትን በሕይወቱ የተተከለ ሰው፣ ኢየሱስን ተቀብሎ የተተከለ ሰው፣ የማይጠፋ ሰው፣ በእኔ የሚያምን የዘላለም ሕይወት አለው ስለሚል የተተከለን የዘላለም ፍሬ አንድ ቀን በእግዚአብሔር መንግሥት ታዩታላችሁ። እስቲ ለዚህ ጌታ እልል በሉ። ሕያው የሆነ ዘር፣ ሕያው የሆነ ዘር የወንጌል ቃል ተበተኑ፣ ተበተኑ። በቁጥር 1ና እዚሁ ሐዋርያ ሥራ ምዕራፍ 1፣ ምዕራፍ 8 ቁጥር 1 እና ቁጥር 4 ላይ ተበተኑ። በቃ ልክ ዘርን እንደሚበትን ገበሬ፣ ሃሌሉያ፣ የእግዚአብሔር መንፈስ በየስፍራው ነዳቸው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ወንጌል ወደ ሰው ልጆች ሁሉ እንዲደርስ በኢየሩሳሌም የነበሩ አማኞች ክርስቲያኖች እነ ጴጥሮስም በሐዋርያት ሥራ በየስፍራው ዞሩ ይላል፣ ዞሩ ይላል። እግዚአብሔር ለዚህ ዘር እግዚአብሔር እኔና እናንተን ከምንጊዜውም የበለጠ እንዲያንቀሳቅሰን እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ሶስተኛ የምንመለከተው ፊልጶስ በሰማርያን ወንጌል ሰበከ። ፊልጶስ ስንመለከተው ዲያቆን የነበረ እንዲያገለግል የተመረጠ ሰው ነው። የሚገርመው ነገር ከሰባቱ ሰዎች እነዚህን ሁለቱን እስጢፋኖስንና ፊልጶስን፣ ፊልጶስ ከሐዋርያቶቹ ጋር ያለ ሳይሆን ከሐዋርያቶቹ ከ12ቱ አንዱ ፊልጶስ አለ። ይሄኛው ግን በሐዋርያ ሥራ ምዕራፍ 6 ላይ ቅዱሳን አባቶች ሐዋርያቶች ሥራ በበዛ ጊዜ እንዲያገለግሉ ከተሾሙት ሰዎች መካከል ነው። ይሄ ሰው ወንጌላዊ እንደሆነ በሐዋርያ ሥራ ምዕራፍ 21 ቁጥር 8 ላይ ነቢያት ልጆች እንዳሉት የእግዚአብሔር ቃል ይናገራል። ስለዚህ ፊልጶስ ወደ ሰማርያ ከተማ ሄደ። እቺ ሰማርያ ከተማ ከኢየሩሳሌም በስተሰሜን 65 ኪሎ ሜትር ርቀት ላይ የምትገኝ ነች። አሁን እናንተ በጣም በ highway speed ስለምትሄዱ እንዲሁ ትንሽ ከተማ ይመስላችኋል። አሚን፣ ትንሽ ርቀት ይመስለናል። ነገር ግን እዛ ላይ ትልቅ የጨለማ ግድግዳ ስለነበረ ረጅም መንገድ ነው። ረጅም መንገድ ነው። ረጅም መንገድ ነው። ወገኖቼ፣ ይሄ ወደ ሰማርያ የገባው ወንጌል አይሁድና ሰማርያኖች ስምምነት እንደሌላቸው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ከዛ ሳምራዊቷ ስታናግረው ከአይሁድ ጋር ስምምነት እንደሌላቸው፣ እንደማይተባበሩ በዮሐንስ ወንጌል ምዕራፍ 4 ቁጥር 9 ላይ ተናግራለች። ወገኖቼ፣ ነገር ግን በስደት የተበተኑት ይሄ የክርስቶስ ኢየሱስ ወንጌል ሰማርያን ከተማ ጥሶ ገባ። አሜን እንላለን። ወደ ሰማርያ ከተማ ጥሶ ገባ። ስለዚህ ከነገድ ከቋንቋ አንድ የሚያደርግ ኢየሱስ ክርስቶስ ስሙ የተባረከ ይሁን። በዛ ስፍራ ገብተው በሰማርያ ከተማ ወንጌል፣ እነዚህ ሰማርያ ሰዎች አይሁዶች ከዚህ በፊት በተማረኩ ጊዜ ከሌሎች ጋር የተቀላቀሉ ናቸው። Pure አይሁድ ያልሆኑ ናቸው። በእኛ ሀገር ምንድን ነው የምንለው? Mixed የሆኑት ክልስ ረሳችሁ እንዴ? አዎ፣ ክልስ ናቸው ማለት ነው። Pure አይሁድ ያልሆኑ ናቸው። እና ወደ እነዚህ ሰዎች ኢየሱስ ክርስቶስ የገባው የተስፋ ቃል ኪዳን ፊልጶስ ይዞ ገባ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ፊልጶስ ወደ ሰማርያ ወርዶ ያደረገው ነገር ክርስቶስን ሰበከ። የእግዚአብሔር ቃል እንደዚህ ይላል፣ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጃችን ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል ሮሜ ምዕራፍ 1 ከቁጥር 3 እስከ ቁጥር 4 ላይ። ይህ በስጋ የተገለጠው ከሙታን የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ። ወገኖቼ፣ ወንጌል ይሄ ነው። ወንጌል አንድና አንድ ነው። ስለ እኔና ስለ እናንተ በመስቀል ላይ የሞተው፣ የተነሳው፣ በክብር ያረገው፣ አንድ ቀን ሊመጣ ቀጠሮ የያዘ ጌታ፣ በዛ መካከል ደግሞ ይሄ ወንጌል ይሮጥ ዘንድ የምህረቱ ጊዜ ዘግይቷል። ወገኖቼ፣ በኃጢአት ለወደቀ ለአዳም ዘር መዳኛ የተሰጠ አንድና አንድ ብቻ ነው። መዳን በሌላ በማንም የለም። እንድንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። እስቲ ሌላ የለምና በሉ። ሐዋርያት ሥራ ምዕራፍ 12 ላይ ሌላ ምንም መንገድ የለምና። ጠዋትም ብያለሁ። በዚህ ሀገር መንገድ ኮንስትራክሽን በጣም ብዙ ነው፣ በጣም ብዙ ነው። ስለዚህ መንገድ ኮንስትራክሽን በሚሰራ ጊዜ በዚህ ጋር ሂዱ፣ በዚህ ጋር ታጠፉ እያሉ ሌላ አማራጭ መንገድ ይፈጥራሉ። መንገድ ሲሰራ ይሄ መንገድ ለአንዴና ለመጨረሻ ጊዜ በእግዚአብሔርና በሰው መካከል የተዘረጋ መንገድ፣ አንድና እውነት ሕይወት መንገድ የሆነ፣ ለመዳን አንድና አንድ ብቻ የሆነ፣ ምንም የማይደመርበት፣ ምንም አይነት አማራጭ መንገድ የሌለው የናዝሬቱ ኢየሱስ ክርስቶስ ነው። እስቲ ለዚህ ጌታ እልል እንበል። ስለዚህ ሌላ መዳኛ አማራጭ መንገድ የለም። ስለዚህ በሰማርያ ከተማ ላይ ፊልጶስ፣ ወንጌላዊ ፊልጶስ ሄዶ ይህንን ወንጌል ሰበከ። ስለዚህ ወንጌልን የገሃነም ደጆች ሊቋቋሙት አይችሉም። አይችሉም በሉ እስቲ። አይችሉም እንበል። አይችሉም። እግዚአብሔር የተባረከ ይሁን። ዛሬ አንዳንድ ቃላቶች ደግመን ስንል እግዚአብሔር እንደዚህ ከቆምንበት ነገራችን ላይ shift ሊያደርገን እየተናገረን ነው። ጆሮ ያለው ይስማ። አራተኛ፣ በሰማርያ በወንጌል ስብከት፣ በሰማርያ በተደረገው በወንጌል ስብከት የተገኘው ውጤት ምንድን ነው? ምንድን ነው ስንል ቅድም እንደተመለከትነው በዚህ በተደረገው የወንጌል አገልግሎት የተገኘው ውጤት እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበረ። ብዙም ሽባዎችና አንካሶች ተፈወሱ። በዛ ከተማ ታላቅ ደስታ ሆነ ይላል። ስለዚህ ኢየሱስ ክርስቶስ ሲሰበክ የሰሙት ሰዎች በዛ ከተማ ላይ ከእርኩሳን መናፍስት በኃይል እየጮሁ ይላል። ወገኖቼ፣ ኃይለኛው ኢየሱስ ክርስቶስ ክቡር በሆነው በሰው ልጅ ላይ፣ እኔ ነኝ ጉልበተኛ ባለው ላይ የጌታ ኢየሱስ ክርስቶስ ስም ሲጠራ በኃይል እየጮኸ ይወጣል። እስቲ በኃይል እየጮኸ ይወጣል በሉ። ምክንያቱም ኃይለኛው ኢየሱስ ነውና። አሜን እንላለን። ኃይለኛው ኢየሱስ። ከሚገርማችሁ ነገር አጋንንት በኤክስሬ አታገኙትም። መንፈስ ነው። ነገር ግን የማይታየው መንፈስ physically በሚታየው ሰው ላይ በማስጨነቅ፣ suicide በማድረግ፣ discourage በማድረግ፣ down በማድረግ፣ በማጎሳቆል፣ ተስፋ ቢስ በማድረግ ያሰቃያል። ከኔ በላይ ማን ነው ብሎ ሰውን አስገብሮ የሚኖር ነው። ነገር ግን ሃሌሉያ፣ ኢየሱስ ክርስቶስ ሲሰበክ የጌታ ኢየሱስ ክርስቶስ ስም በአጋንንት ላይ እሳት ስለሆነ በኃይል እየጮኸ ይወጣል። ክብር ሁሉ ለእግዚአብሔር ይሁን። አሜን እንላለን። ስለዚህ ሐዋርያው ጳውሎስም እንደዚህ ይላል በሮሜ ምዕራፍ 1 ቁጥር 16 ላይ፣ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው በሉ። እስቲ የእግዚአብሔር ኃይል ለማዳን ነው በሉ። እስቲ አንድ ብድግ በሉ። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ብድግ በሉ። የእግዚአብሔር ኃይል ለማዳን ነው በሉ። እስቲ እጆቻችሁን ታነሳላችሁ። የእግዚአብሔር ኃይል ለማዳን ነው ትላላችሁ። እኔን አድኖኛል፣ ሌላውም በእኔ ሆኖ ያድናል በሉ እስቲ። ሃሌሉያ። የእኔ ጌታ በዚህ ጉባኤ ላይ መንፈስ ይመጣ ዘንድ ጸልያለሁኝ። መንፈስ ይመጣ ዘንድ ጸልያለሁ። የዘላለም አምላክ እግዚአብሔር አምላክ ሆይ፣ አንተ እንዳዳንከን ማዳንህን በእኛ እንድትጠቀም የሚያደርግ ኃይልህ በላያችን ላይ ይለፍ። በእናቶቼ ላይ፣ በወንድሞቼ፣ በእህቶቼ ላይ ይለፍ። ሃሌሉያ፣ ይለፍ በጌታ በኢየሱስ ክርስቶስ። እስቲ እንጸልያለን ትንሽ በስብከቱ መካከል። ሃሌሉያ። ሼራ ባጋዳም እለፍ የኔ ጌታ፣ እለፍ የኔ ጌታ፣ እለፍ የኔ ጌታ።
ወንጌል ለማዳን ነው በሉ እስቲ። ወንጌል ለማዳን ነው። ሃሌሉያ። ወንጌል ለማዳን ነው። ሃሌሉያ። እስቲ በልሳኖቻችን እንጸልያለን፣ እንጸልያለን። ሃሌሉያ። ወንጌል የማዳን ኃይል አለው። ሼራ ባጋዳማ ሃሌሉያ። ይሄ ስም ኃይል አለው። ጉልበትን ያንበረክካል፣ የአጋንንትን ሥራ ያፈርሳል። በሰማርያ ከተማ የገባው ወንጌል በእኔና በእናንተም ትውልድ ሲሰራ በዓይናችን አይተናል። ዛሬም የኔ ጌታ ይሰራል። ሃሌሉያ። ይኸው ሃሌሉያ። ኦ የክብር ንጉሥ በዚህ ጉባኤ ላይ ይለፍ የኔ ጌታ፣ የክብር ንጉሥ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሼራ ባጋዳማ ሃሌሉያ። የክብር ንጉሥ በዚህ ጉባኤ ላይ ይለፍ። ሃሌሉያ፣ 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 ሃሌሉያ። እሺ፣ እግዚአብሔር ይባርካችሁ። ቁጭ ትላላችሁ። በመንፈስ ሆነን እናዳምጣለን። ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። ስለዚህ በኢየሩሳሌም በዛች ከተማ ታላቅ ደስታ ሆነ። እስቲ ታላቅ ደስታ ሆነ በሉ። ምክንያቱም ከተማውን ያስጨነቀ ክፉ ዘንዶ ስለነበረ። ወገኖቼ፣ ከተማ በኢየሱስ ክርስቶስ ካልተጎበኘ፣ ወገኖቼ፣ አጋንንት በሰዎች ላይ ሐዘን፣ ትካዜ፣ እብድነት፣ እርስ በርስ መጣላትን፣ አመፅ፣ እርኩሰትን ወዘተርፈ ወዘተርፈ ትውልድ ያለ ዕድሜው እንዲቀጭ የሚያደርግ፣ ትውልድ በዘመኑ ላይ ለትውልዱ መልካም ነገር ሰርቶ ማለፍ ሲችል በቤት የሚያስራቸው፣ በሰው እጅ በተሰራ መድኃኒት ታስረው የተቀመጡ ስንቶቹ ናቸው? ዛሬ እኔና እናንተ ተረኛ ነን። አሜን እንላለን። ዛሬ እኔና እናንተ ተረኛ ነን። አሜን እንላለን ወይ? የሰራዊት አምላክ እግዚአብሔር ይህንን ጉባኤ በታላቅ ኃይል በዚህ ከተማ ላይ እንደዚህ በቤታቸው ላይ በሐዘን የተቀመጡ፣ የታሰሩ፣ ቀኑ ጨለማ የሆነባቸው ሰዎች፣ ቤተሰቦች አዝነው ታች የወረዱ፣ ያላቸውን ብለው ብለው ለደከሙ፣ አንድ ነገር ግን የሰው መፍትሄ አለ። ኢየሱስ ነፃ ያወጣል። እስቲ ለዚህ ጌታ እልል እንላለን። ኢየሱስ ነፃ ያወጣል። ኢየሱስ ነፃ ያወጣል። ኢየሱስ ነፃ ያወጣል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይገላሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በደዌዎች ላይ ይጭናሉ፣ እነርሱም ይድናሉ ይላሉ። አሜን እንላለን። እኔና እናንተን ያዳነ ጌታ የማዳኑን ኃይል በእኔና በእናንተ አንደበት፣ ሃሌሉያ፣ እኛ እንናገራለን። በምንናገረው በዚህ በሕያው ቃል እስቲ መጽሐፍ ቅዱሳችሁን አውጡ። ሃሌሉያ። እስቲ አውጡት የኔ ወንድምና እህቶች፣ በዚህ ቃል ውስጥ ሃሌሉያ ኃይል አለ። አሜን እንላለን። በዚህ ቃል ውስጥ መገለጥ አለ። በዚህ ቃል ውስጥ በማይታየው ዓለም ውስጥ ሃሌሉያ የምናይበትን አይኖች የሚከፍት የክብር ቃል ነው። አሜን እንላለን። ይሄ ቃል ለማንም ሰው ይገባል፣ ምክንያቱም እግዚአብሔር የሰጠው ነውና። አሜን እንላለን። ክብር ሁሉ ለእግዚአብሔር ይሁን። እስቲ መጽሐፍ ቅዱሶቻችሁን እንደዚህ የያዙት። ሃሌሉያ። የሕይወት ቃል ነው በእጃችሁ የያዛችሁት። ይሄ ቃል መድኃኒት ነው። ይሄ ቃል በዘር ማንዘራችን ላይ ያለውን ሃሌሉያ የአጋንንትን ስራ ያፈርሳል። እስቲ ብድግ እንላለን። ያፈርሳል። አሜን፣ ያፈርሳል። አሜን፣ ያፈርሳል። ገና የእግዚአብሔርን ክብር እናያለን። የእግዚአብሔርን ክብር እናያለን። እልል እንላለን። ሃሌሉያ። የሚሰራ እግዚአብሔር ሼራ ባጋዳማሳ ሃሌሉያ። አሜን። የኔ ጌታ አሜን። እሳት ይመጣል። ሃሌሉያ፣ ሃሌሉያ። አሜን። እሳት ይመጣል። ሃሌሉያ። በእጃችን ላይ መድኃኒት አለ። ሃሌሉያ። በእጃችን ላይ መድኃኒት አለ። በእጃችን ላይ መድኃኒት አለ። ሃሌሉያ። የሚፈውስ፣ የሚታደግ፣ ምስጢርን የሚገልጥ፣ በትውልድ ላይ ያለው ቼኑን ሐረግ የሚሰብር፣ ሃሌሉያ። ከዛ አምልጦ የወጣ ትውልድ ነው። ሃሌሉያ። ከዛ አምልጦ የወጣ ትውልድ ነው። የኔ ጌታ እሳት ይመጣ ዘንድ በዚህ ጉባኤ ላይ ጸልያለሁ። በዚህ ከተማ ላይ ለሚነሳው revival፣ ሃሌሉያ፣ በዚህ ከተማ ላይ ለምትሰራው አስደናቂ ስራ፣ ሃሌሉያ፣ በእነ እስጢፋኖስ አስገራሚ ስራ የሰራህ የሰራዊት አምላክ እግዚአብሔር፣ ይሄም ሃሌሉያ፣ ይሄ ትውልድ ጉዲፈቻ አይደለም፣ ያንተ ልጆች ነን። ሃሌሉያ፣ ሃሌሉያ። ሼራ ባጋዳማ ሃሌሉያ፣ ሃሌሉያ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ቁጭ ስላላችሁ ትንሽ ነገር ነው የቀረን፣ እንጨርሳለን። አብረን እንጸልያለን። ወገኖቼ ታላቅ ደስታ ሆነ ይላል። ምክንያቱም ሰው ደስታ ለመፈለግ ብዙ ነገር ያደርጋል። ወገኖቼ በዕዳ ገብቶ ብዙ ነገር ይሞክራል። እውነተኛ ደስታ ግን ኢየሱስ ክርስቶስ ነው። ኦ ሃሌሉያ! እውነተኛ ደስታ ኢየሱስ ነው። ክብር ሁሉ ለእግዚአብሔር። ስለዚህ በኢየሱስ በሚገኘው የደህንነት ደስታ መጽሐፍ ቅዱስ ደስታ ይለዋል። አሜን እንላለን። Especially ከጨለማ ወደሚደነቅ ብርሃን ስንወጣ በውስጣችን መንፈስ ቅዱስ አስደናቂ ነገር ሲሰራ፣ ወንጌልን ሰምተን በዚህ ውስጥ በአእምሯችን ውስጥ ያለውን ነገር የልጁ የኢየሱስ ክርስቶስ ደም ጥርግ አድርጎ ያወጣውና ሐሳባችንን ይቀይረዋል፣ ንግግራችንን ይለውጠዋል፣ መንገዳችንን ይቀይረዋል፣ life style ኣችንን ይቀይረዋል። እውነት ነው፣ እውነት ነው፣ እውነት ነው። እስቲ እውነት ነው በሉልኛ በእናት። እስቲ እውነት ነው በሉ። እውነት ነው፣ እውነት ነው። ይሄ ኃጢአተኛ ሰው ይህንን የክብር ቃል በዚህ ይዞ ለመቆም ምክንያቱ የዚህ ሰው ማንነት አይደለም፣ የእናንተም ማንነት አይደለም። በመስቀል ላይ የተከፈለ የደም ዋጋ ነው። እስቲ ለዚህ ጌታ እልል በሉ ዛሬ። ሃሌሉያ። ስለዚህ ውድ ዋጋ ተከፍሏል። ሃሌሉያ። ውድ ዋጋ ተከፍሏል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ይላል ሉቃስ 2 ምዕራፍ 10 ላይ፣ የሉቃስ ወንጌል ምዕራፍ 2:10 ላይ። ሌላም ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 15 ላይ ስለጠፋው በግ ምሳሌ አድርጎ አንድ ኃጢአተኛ ሰው ከ100 በጎች ያሉት 99ኙ በበረት ቢኖሩ አንዱ ቢጠፋ 99 አሉኝ ብሎ ዝም አይልም። እረኛው ለበጉ ያን ያህል ግድ ካለው ኢየሱስ ደግሞ ለነፍስ እንዴት ግድ እንደሚለው አሜን እንላለን። ያ የጠፋው እረኛው የጠፋውን በግ ሲያገኝ በትከሻው ላይ ተሸክሞ ደስታው እንደሚገልጽ አንድ ኃጢአተኛም በዚህ ምድር ላይ በክርስቶስ ኢየሱስ ሲያምን በሰማይ ታላቅ ደስታ ነው ይላል። አሜን እንላለን። ያችን ሴትዮ ጌጧ የጠፋበት ጠርጋ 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 ፈልጋ ስታገኝ ከዛ 10ሩ አንድ ጠፋባት፣ ዘጠኝ ግንጥል ጌጥ እንዳይሆንባት ፈልጋ በርብራ ቤቷን ጠርጋ አገኘች። ባገኘችውም ጊዜ ደስ አላት ይላል። እንዲሁም አንድ ኃጢአተኛ በእግዚአብሔር በክርስቶስ ኢየሱስ ሲያምን በሰማይ በመላእክቶቹ ዘንድ ታላቅ ደስታ ይሆናል። አሜን እንላለን። አሜን እንላለን። አንዳንዱ ሰው ለምሳሌ የሰውን ደስታ ወይም ተደብሮ ምናምን ነው እንደዚህ የሚለው። እውነተኛ ግን ደስታ በዚህ በምድር ላይ ሰው ክርስቶስን ሲቀበል በሰማይ ደስታ ይሆናል። ልጆች ሲወለዱ ሆስፒታል ወላጆች ደስ እንደሚለን፣ እልል እንደምንል፣ ደስ እንደሚለን፣ አንድ ሰው በክርስቶስ ኢየሱስ ሲያምን አይኖቹ ሁሉ በምድር ላይ የሆነ ጌታ፣ እስቲ አይኖቹ ሁሉ በሉ፣ በምድር ላይ ሁሉ የሚያይ ጌታ እኔ እሱን ስቀበለው አይቶኛል በሉ። ስለዚህ ሰው ጌታን ሲቀበል እግዚአብሔር የተባረከ ይሁን። ምንም አይነት የተበላሸ ነገር ይሁን ኢየሱስ በደሙ አጥቦ ንጽት አድርጎን፣ አሜን እንላለን። ንጽት አድርጎን በሰማይ መዝገብ ያውቀናል። አሜን እንላለን። አሜን እንላለን። ስለዚህም ነው እኮ የሞቱት አስቀድመው ይነሳሉ ይላል። በሕይወትም ያሉ ይነጠቃሉ ይላል። በመዝገብ ላይ ያሉ ይታወቃሉ። ልክ flight የደረሰው ተራውን እንደሚጠብቅ ሰው ያውቃል ጌታ እያንዳንዱን። ክብር ሁሉ ለእግዚአብሔር ይሁን። አሜን። ስለዚህ ደስታ፣ እስቲ ደስታ በሉ፣ እስቲ ደስታ በሉ። በቃ ሰው ከዘላለም ከጨለማ ከዘላለም ፍርድ ሲያምለጥ ከዚህ ሁሉ ከዚህ የበለጠ ምን ደስታ አለ? ኦ እግዚአብሔር ይሄን ያብዛልን። እግዚአብሔር ይሄንን ደስታ ለማየት ዛሬ የእግዚአብሔር መንፈስ ውስጣችን እንደዚህ ያገላብጠው። አሜን እንላለን። በሁላችሁ ውስጥም የእግዚአብሔር መንፈስ ይህንን ወንጌል ለመመስከር የሚገላበጥ እውነት አለ። ያንን ግን የያዘውን ነገር ዛሬ እግዚአብሔር እንዲወጣ ያደርገዋል። አሜን እንላለን። ጌታ የተባረከ። አንዴ ደመና፣ ፀሐይ በደመና ግርድ ስትል፣ ደመናው እንደዚህ በንፋስ ሲሄድ ፀሐዩ ብቅ ስትል ድምቅ እንደሚል ዛሬ የኔ ጌታ በዚህ ትውልድ፣ በእኔና በዚህ ትውልድ ላይ ያለውን ነገር፣ ሊደበዝዝ ያለውን ነገር የኔ ጌታ ያነሳዋል። እስቲ አሜን በሉ። እግዚአብሔር እኮ የሚሰራው ነገር አለ፣ ያነሳዋል። ምክንያቱም የክርስቶስ ኢየሱስ የክብር ወንጌል በእኔና በእናንተ ይደምቅ ዘንድ ሁሉ ክብር ሁሉ ለእግዚአብሔር። አሜን። በሰማርያ ታላቅ ደስታ ሆነ በሉ። የሚገርም ነገር ነው። በኢየሩሳሌም ታላቅ ስደት ሆነ። እስቲ ይህን አብረን በኢየሩሳሌም በሉ ታላቅ ስደት ሆነ። በሰማርያ ታላቅ ደስታ ሆነ። ጌታ የተባረከ ይሁን። አሁን እንበለው እስቲ በእናታችሁ። በኢየሩሳሌም በሉ። እግዚአብሔር እየተናገረ ነው። በኢየሩሳሌም በሉ ታላቅ ስደት ሆነ። በሰማርያ፣ በሰማርያ ስተነሱ፣ በሰማርያ፣ በሰማርያ ታላቅ ደስታ ሆነ። ምክንያቱም ንጉሥ ገባ፣ ንጉሥ ገባ። በዚህ ከተማም ላይ ንጉሥ ይገባል፣ ንጉሥ ይገባል። የሚገርም ነገር ነው። የሚገርም ነገር ነው። እግዚአብሔር ይባርካችሁ። እንዲሁ የእግዚአብሔር መንፈስ ነው እያንቀሳቀሰን። ጌታ ይባርካችሁ። አንዲትን ጥቂት ብዬ ጨርሳለሁኝ ወገኖቼ። በመጨረሻ አምስተኛ ምለው ይህን ሁሉ አየን። ዛሬ ከኔና ከእናንተ እግዚአብሔር የሚጠብቀውን ጥቂት ነገር እልና አብረን እንጸልያለን። እግዚአብሔር የሚያፈስልን ነገር አለ። አሜን እንላለን። ዛሬ ኢየሱስ ከአማኝ ክርስቲያኖች ከእኔና ከእናንተ ምን ይጠበቃል? ዛሬ እዚህ ቁጭ ብለን ለምናዳምጥ፣ በዓለም ዙሪያ ሁሉ ዕድሜ ተጨምሮልን የኖርን ሰዎች፣ ዛሬ February 12 2017፣ 2017 በዚህ ስፍራ ቁጭ ብለን ያለን ወንጌልን የምንሰማ ሰዎች ብንኖር፣ በዓለም ዙሪያ ላይ ያሉት ወንድምና እህቶቻችን ቢኖሩ፣ ዛሬ እግዚአብሔር ከእኔና ከእናንተ ከቤተ ክርስቲያን የሚፈልገው ነገር ምንድን ነው? አንደኛ በቅድስና መኖር። አሜን እንላለን። በቅድስና መኖር፣ በዚህ በእንግድነታችን ዘመን በቅድስና እንድንኖር፣ እኔ ቅዱስ ነኝና ቅዱስ ሁኑ ተብሎ ተጽፏልና ይህንን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 እስከ 17 ታገኙታላችሁ። በቅድስና ህይወት የወንጌል ኃይል የሚኖረው በቅድስና ህይወት ስንኖር ነው። አሜን እንላለን። ክብር ለእግዚአብሔር ይሁን። ሁለተኛ ለዓለም በኑሮና በንግግር ብርሃን መሆን፣ ለዓለም በኑሮና በንግግር ብርሃን መሆን። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። አሜን እንላለን። አሜን እንላለን። ስለዚህ ሐዋርያው ጳውሎስ ስለ ወንጌል ሁሉን አደርጋለሁ እንዳለ እግዚአብሔር በእጃችሁ ባስገባው ነገር ሁሉ የጸጋውን ወንጌል ቢሆን፣ እግዚአብሔር የተባረከ ይሁን። አሜን። በእውቀታችሁ ቢሆን፣ በገንዘባችሁ ቢሆን ስለ ወንጌል ሁሉን ነገር አድርጉት። አሜን እንላለን። አሜን እንላለን። በድንጋይ ተወግረው ሃሌሉያ ክብር ያዩ አባቶቻችን ወንጌል እዚህ አድርሰውልናል። ስለዚህ እግዚአብሔር በሚሰጣችሁ ጸጋ፣ እግዚአብሔር በሰጣችሁ እውቀት፣ እግዚአብሔር በሰጣችሁ ገንዘብ፣ እግዚአብሔር በሰጣችሁ በማንኛውም ነገር ስለ ወንጌል ስለ ሰው ልጅ ስትሉ ይህን ወንጌል ይዛችሁበት ሩጡ። አሜን እንላለን። አሜን እንላለን። ስለዚህ የጉብዝና ወራት ሳያልፍ እግዚአብሔር በእጃችሁ ባስገባው ነገር ላይ ለሰዎች መዳን ይህንን ወንጌል ይዞ በመሮጥ አሜን እንላለን። አሜን እንላለን። ከሚያዝኑ ጋር አብሮ በማዘን፣ ከሚያለቅሱ ጋር አብሮ በማልቀስ፣ ሃሌሉያ፣ የታመሙትን ሄዶ በመዳሰስ በመጎብኘት፣ እግዚአብሔር የተባረከ ይሁን። ብቸኞችን አይዟችሁ በማለት ወንጌል ይሄ ነው። ከክልላችን ጥሰን መውጣት አለብን። አሜን እንላለን። ጥሰን መውጣት አለብን። ሐዋርያቶቹን ከኢየሩሳሌም እንዲበተኑ ያደረጋቸው ጌታ mission ኑ accomplish እንዲሆን ነው። አሜን እንላለን ወገኖቼ። ሶስተኛ እንደ ኢየሱስ ላልዳኑት የሚያዝንና የሚራራ ልብ ይኑረን። አሜን እንላለን። ኦ ጌታ ከሰማያዊ ክብሩን ጥሎ መጥቶ ያገለገለበትን ቦታ ብታዩ የሚገርም ነገር ነው። ከሰማያዊ ክብሩን ጥሎ ቃል የነበረ ስጋን ለብሶ ይቺ ምድር ልትሸከመው የማትችለውን ክብሩን ልትሸከም ስለማትችል የኔ ጌታ ቃል የነበረ ስጋን ለብሶ በዚህ ምድር ላይ ወገኖቼ እንደ ኢየሱስ የሚራራና የሚያዝን ልብ ይኑረን። አሜን እንላለን። ገና ሰውን ስናይ ክርስቶስ በሚያይበት ዓይን የሰውን ውስጡን ነገር አይተን ደራሾች ያድርገን። አሜን እንላለን። አንዳንዱ ልብስ ኖሮት፣ ገንዘብ ኖሮት፣ ቤት ኖሮት፣ መኪና ኖሮት ይወጣል ይገባል። ነገር ግን ውስጡ ባዶ በመሆን ስንቱ depressed ሆኗል። ወገኖቼ እንደ ኢየሱስ፣ ኢየሱስ አዘነላቸው።
እረኛ እንደሌሎች በጎች አይቷቸው አዘነላቸው። እረኛ ያለ በግ፣ በግ ያለ እረኛ ወገኖቼ ለአውሬ የተጋለጠ ነው፣ ለሌባ የተጋለጠ ነው። ይገርማችኋል። በጎች ሲሰረቁ አያረቧቸውም፣ ለማረድ ነው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ወገኖቼ ሰዎችን ሊያጠፋ በዚህ ትውልድ ላይ የሚሰራውን አጋንንታዊ አሰራር ለመምታት ወገኖቼ እንደ ኢየሱስ የሚራራ ልብ ለእኔና ለእናንተ ይስጠን። አሜን እንላለን። ሌላ አራተኛ እንጸልይ። እስቲ እንጸልይ በሉ። እንጸልይ። እስቲ እንጸልይ። ወገኖቼ ስንጸልይ በዚያን ጊዜ ደቀ መዛሙርቱ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት ይላል። እዚሁ ማቴዎስ 9 ከ37 እስከ 38። መከሩ ብዙ ነው ወገኖቼ፣ ወንጌልን የሚሰሙ ሰዎች ብዙ ናቸው። መከር በጊዜው ገበሬው ካልሰበሰበው የዝናብ ወራት ከመጣ እንደሚረግፍ የፍርድ ጊዜ ሳይመጣ ወንጌልን ሮጠን እንድንናገር እግዚአብሔር ይርዳን። አሜን እንላለን። የኔና የእናንተ ድርሻ በቅድስና መኖር፣ የኔና የእናንተ ድርሻ በኑሮና በነገር ብርሃን መሆን፣ የኔና የእናንተ ድርሻ ኢየሱስ ስላልዳኑት እንደሚራራ የሚራራ ልብ ይስጠን። እንደ ኢየሱስ የሚጸልይ ልብ እግዚአብሔር ይስጠን። እንግዲህ ሂዱ ብሏልና ወንጌልን እንመስክር። አሜን እንላለን። አሜን እንላለን። በቃ በሞኝነት እንድንናገር እግዚአብሔር ይርዳን። ትላንትና ወንጌል ልንመሰክር ወጥተን ነበርና ጌታ የተባረከ ይሁን። ጌታ ደግ አይደለ? ጥበብ ሲሰጠን ለአንዳንዶቹ ዕቃ መኪና ላይ ሊጭኑ ሲሉ እረን ካላገዝናቸው እያልን ሻንጣ ሁሉ እየጫንን ጌታ የተባረከ ይሁን። አሜን። ኢየሱስ መቶ ለእኛ መጥቶ እዚህ በመስቀል ላይ የሞተ ጌታ ይሄ ደካማ የሆነ ስጋ ለክርስቶስ ኢየሱስ በተገኘው አጋጣሚ ወንጌልን ለመመስከር ለሰዎች ብናደርገው ክብር አይደለም? ክብር አይደለም? ክብር አይደለም? እግዚአብሔር የተባረከ ይሁን። ስለዚህ እንሂድ ወንጌልን ለመመስከር። ሃሌሉያ! እንሂድ። ሃሌሉያ! ሃሌሉያ! በሐዋርያቶች ላይ በኢየሩሳሌም ላይ ታላቅ ስደት ተነሳ፣ በሰማርያ ታላቅ ደስታ ሆነ። እግዚአብሔር ለእኔና ለእናንተ በዚህ ትውልድ ላይ ይሄንን በቅርብ ጊዜ ያደርጋል። አሜን እናደርጋለን። አሜን እንላለን። እግዚአብሔር በቅርብ ጊዜ ያደርጋል። አሜን እንላለን። ምክንያቱም ቅድም እንዳልኳችሁ ፀሐይዋ ድምቅ እንዳትል ዳመናው ሲያልፍ እንደሚሸፍናት፣ ሃሌሉያ፣ በውስጣችን ያለውን ይህንን የወንጌል ዘር እንዲህ ሽፍን ሊያደርገው የሚለውን ነገር እግዚአብሔር እንደገና አዲስ ጉብኝት ያደርግልናል። አሜን እንላለን። ጌታ የተባረከ ይሁን። አሁን ትንሽ እንጸልያለን። ትስማማላችሁ? ትስማማላችሁ? አሜን እንላለን። ስለዚህ ኢየሱስ deal ሊያደርግ የሚፈልገው እንደኔና እንዳንተ፣ እንዳንቺና እንዳንቺ ያሉትን በአምሳሉ የተፈጠረውን ሰው እኛ ተፈልገን እንደተገኘን እንፈልግ ዘንድ፣ እንፈልግ ዘንድ፣ ሐዋርያቶቹ እንደተበተኑ በስራ ቦታ ላይ እንዲሁ ወንጌል ለመዝራት እግዚአብሔር ይበትነን። አሜን እንላለን።